ምንድን ነው?
ምንድን ነው ትላለች እንዴ? እኔን ለማገደል ነው መጡ። እኔን ለማገደል ነው መጡ። እና እዚህ ቤት ማለት ግን
እንኳን የመጡ ጓደኞች አይደሉ እንዴ?
አፈር አባታችሁ ይበላሉ እንጂ እዚህ ቤት ውስጥ ይኸውልህ የሆነ ትንሽዬ ነገር ካመጣሽ እኔና አንቺ ነው። ይኸውልህ እኔ አንድ ሆኜ ነው እዛ መሐመድ ቤት ሄድኩት፣ ያኛ ቤት ያኛ ቤት። እኔ አንድ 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 ቀን ነው የነሱ ቤት ሄድኩት እንጂ ሰብሰባ ሙሉን ጠርቼ ነው የነሱ ቤት ሄድኩት።
እንዴ አንተ እነሱ ቤት ሄደህ አፍጥር የለ እንዴ? አሁን እንዳይሰሙ። ዝም በል።
ይኸውልህ ምን ቀን
ምግብ አለ፣ ምግብ ሞልቷል ቤታችን። ያፍጥሩ እኛ ጋር።
አይሆን ይኸውልህ ማፍጠር የለባችሁም።
ማፍጠር አለባቸው።
ወይኔ ወይኔ ያቺ ልጅቷ
ምንድን ነው የምታዩት?
እንዳታዋርድ፣ ራስህን እንዳታዋርድ አብዲ።
ይኸውልህ የራሴ ነገር ይዋረዳል እንጂ ይህንን ያክል ገንዘብ እኔ አውጥቼ አንቺ አስቤዛ የሚባል ሰውዬው ገዝተህ ከትፈሽ ከዛም በኋላ ምግቡን እንደዛ ደረድረሽ ይኸውልህ እኔ እነሱን ጠልቼ እንዳይመስልሽ።
በቃ
ሰዎች ምንድን ነው? አዛን እኮ አልፎ አልቋል።
ይሄንን ሰብሰባ ይሄ ሰው እንዳይመስልሽ፣ ሰው እንዳይመስልሽ።
አንተ አታፍርም? እሺ?
ቤት ውስጥ ያለ አንቺ አላየሽም እንጂ ስብሰባ ነው። ይሄን ጓደኞቼ አይደለም።
ጓደኞችህ ናቸው። ታዲያ ምንድን ናቸው?
ይኸውልህ አንድ ሰው ከመጣ ጓደኞቼ ይባላል። ሁለት ሰው ከመጣ ጓደኞቼ ይሆናል። ስብሰባ ከመጣ ጓደኞቼ ይባላል እንዴ?
አዛን ካለማ ቆይቷል። ምንድነው ሰዎች ምንድነው የሚሰሩ ከኩሽና? እንዴ ፍጡር አይደርስም እንዴ? ምንድነው? ምን አይነት ጣጣ ነው በእናትህ? የተለመደ ቦታ እኮ ቢያፈጥር እኮ ጣጣ የለም ነበር።
ይኸውልህ እኔ እነሱን ጥዬ ጠልቼ አይደለም፣ እነሱን ጠልቼ አይደለም። ሌላ ጊዜ ብዙ ምግብ ካለ አብዲ ቤት ብዙ ምግብ ይሰራል። ሁሌም እነሱ እሱ ጋር ይበላል እንበላለን ምናምን እያሉ ሁሌም ይመጣሉ። የኔ ገንዘብ ያልቃል።
ይምጡ ይምጡ አብዲ።
እኔ በኋላ ድሃ ሆኔ እቀራለሁ ማለት ነው።
ለምን ድሃ ትሆናለህ? ካለህ ላይ ያካፍል፣ አላህ ይሰጥሃል። ስትሰጥ አላህ ይሰጥሃል። አብዲ ተው ግን ይሄ ረመዳን ነው። ተው ግን፣ ተው ግን በዚህ ጊዜ እንጠቀምበት። ተው ግን የበለጠ አጅር እናገኝ። ተው።
ሰዎች አይ እኮ አሁን ትልቅ ወቅት ነው፣ ረመዳን ነው። ያለ ፕሮግራም መጥተን ሰውን አስጨንቀን እንዳይሆን።
ይህን ፕሮግራም ነው የምታወሩት? እንዴ እሱ ራሱ ስንት ቀን ነው የኛ ጋር ያፈጠረ? የእኛ እሱን ጠርተህ ነው እንዴ? ሳንጠራ እኮ ነው መጥቶ ያፈጠረ። ስለዚህ የእኛ ዛሬ እኮ ሳንጠራ መተን ብንበላ ምን ችግር አለው? ትልቅ ወር ነው። ስለዚህ ሁሉም ቀን ሁሉም ሰው ተዘጋጅቶበት ነው ይሄን ወር የሚቀመጠው።
ሲጀመር ጥፋተኛ እሱ ሳይሆን እኛ ነን። ምክንያቱም ሳንጠራ የሰው ቤት ማውጣት የለብንም ነበር።
እንደዛ አይደለም ወንድሞቼ፣ ይህ እኮ አጅር ያለው ወር ነው። በአቅማ ፈልጎ ነው አፈላልጎ ሰብስብስቦ መብላት የነበረበት። አሁን እነሱ ለነገሩ ኩሽና ውስጥ ናቸው። እስኪ እንጠብቅ፣ ከይር ነው ለሁሉም።
ወይኔ ወይኔ፣ ቴሌፎንም እንደ እኔ ቻርጅ ጨረሰ እንዴ? ምንድን ነው የሚሰሩት? ኩሽና ውስጥ ገብቼ ነው እንዴ?
አሁን የምላችሁ ጾማችንም የለም፣ ሰዓቱ አልፏል፣ ግማሽ ሰዓት አልፏል። እስኪ አንተ ተነስና ኩሽና ገብተህ ምን እያደረጉ እንደሆነ ያቸው፣ ካልሆነ እንሄዳለን።
ቀስ ብለህ ቀስ ብለህ ቀስ ብለህ ያቸው የሰው ቤት።
ዝም ብሎ ሊገባበት ነው። ኧረ ቀስ በል እንዴ ጓደኞቼ፣ ጓደኛዬ ብር ማውጣት እንደሚጠላ ታውቃላችሁ አይደል?
የቱ?
የቱ?
አብዲ ነዋ እንዴ! አብዲን አታውቁም እንዴ? እንዴ ከሚስቱ በላይ፣ ከእናት በላይ፣ ከልጅ በላይ፣ ከአባት በላይ፣ ከወንድም በላይ፣ ከዘመድና ያው ከጎረቤት በላይ ብር እንደሚወድ ረሳችሁ እንዴ?
ኧረ በረመዳን ወር መውደድ የለበትም። ረመዳን ወር ከይር የሚደረግበት ነው።
ወይ ብር ብቻ።
ዘካ የሚወጣበት ነው። አጅር የሚፈለግበት ነው።
ይህም ማወቅ አለበት።
እንደ ራሴ አስበህ ነው እንዴ?
ላላላ ሆኖም የፈለገ ያህል ቢሆን በዚህ ረመዳን ኸይር መስራት አለበት።
እኔ እንደሚጠራጠር ከሆነ ማለት ነው ምግብ ራሱ ይወዳል መሰለኝ።
ጎረቤቶችን አንድ ሰው ለሰው
አንተ ምን አገባህ ስለ ጎረቤት? አንተ ሁል ቀን የምታወራው ጎረቤት ጎረቤት፣ ሰው ሰው ሰው፣ ለምን ሰው ነው የምታወራው?
ታዲያ ሰው ከጎረቤት ጥሩ ነገር ይለመዳል።
እንደዛ ነው።
አቦ አሁን አንጨቃጨቅ። አሁን መላችሁ ምንድን ነው? መጣ እንዴ?
እንዴት መጣ?
ምን ላይ ደረስክ?
እንዴት መጣ?
የጨቀጨቁ ነው።
እየተጨቃጨቁ ነው።
ጨቀጨቁ ነው።
ምን ላይ ነው የሚጨቃጨቁት?
እኔ እንጃ ወላሂ ጨቀጨቁ ነው።
ምግብ የሚባለው ነገር ሰማ እንዴ?
ጨቀጨቁ ነው። እኔ እንጃ ግራ ገባኝ።
ይሄ ነው ችግሩ። ችግሩ ይሄ ነው።
ቅድም ያልኩት ይሄ ነው።
ይሄ ጥሩ ነገር አይደለም። ይሄ ጥሩ ነገር አይደለም። ስማ አብዲ፣ ምንድን ነው ለምግብ ነው የምታለቅሰው? ይሄን ያክል?
ለገንዘብ ነው ምግቡ ምን ታሳይ?
እስኪ ና ና ና ና አሳያለሁ ና።
ምን?
እንዴ ቆይ ግን ይሄው ምግብ አለ። ይሄ ሁሉ ምግብ ይሄው እንግዲህ ይሄ ሙሉ ነው። ይሄ የምታየው ሙሉ ነው። ይሄ ሁሉ አለ። እሺ ቆይ አሁን ደግሞ ሰዓት ደርሷል። ከቤታቸው እዚህ እናፈጥራለን ብለው ነው የመጡት። ቤታችን ሙሉ ነው አብዲ። ስለዚህ እኛ ጋር ያፍጥሩ እነዚህ ሰዎች።
መጀመሪያም ቀጠሮ አላችሁ ማለት ነው እናንተ። ይኸውልህ አሁን አዛን ወጣ አይደለም? አንቺ ሂጂና አንድ የሚባል ምግብ የሚባል ነገር የኛ ቤት ውስጥ የለም በልና ሂጂና ንገሪ።
አበደን እኔማ እንዴት እላለሁኝ እንደዛ ምግብ እያለ እንዴት ለሰው ልጅ እኔ ምግብ የለም እላለሁ? ጭራሽ በረመዳን በፍጡር ሰዓት።
ይኸውልህ እኔ ለቤታችን አስቤ ነው።
ምንድን?
እቺን ይኸውልህ ዛሬ እቺን እንበላለን ስሁር እቺን እንበላለን። ነገ ደግሞ ይሄንን እንበላለን። ሻዩ ደግሞ አንዳንድ ብርጭቆ ከጠጣን ለእኔና አንቺ በቂ ነው። እነሱ ይሄንን ሁሉም ዛሬ ከበሉ ሌላ ጊዜ ከዚህ ቤት አይወጡም። የአብዲ ቤት እያሉ ይመጣሉና
ቆይ ግን አንተ ነገ ስለማደር ምን ዋስትና አለህ? ነገ እንደምታድር ታውቃለህ?
አንቺም እንደዛ እኔን እንዳታስፈራሪ። ሂጂና አሁን ምግብ የለም
ምንም መስፈራራት መስፈራራት አይደለም። ሰዎቹ ፍጡር ሰዓት ደርሷል፣ ያፍጥሩበት።
ይኸውልህ እነሱ ይሄንን ምግብ ከበሉ እኔ ራሴን ሰቅላለሁ።
ራስን ለምንድን ነው የምትገለው?
ታዲያ ሂጂና ምግብ የለም በሉና ንገር።
እኔማ ሂጅ አላቸው ምግብ የለም በዚህ በፍጡር ሰዓት ምግብ የለም ብዬ ሰው ከቤቴ አላባረርም። ከፈለክ ራስህ ሂድና በላቸው።
በቃ እንዲሁም ይወጣሉ እነሱ ራሱ አዛኑ ከአሉ 20 ደቂቃ አልፏል።
እንዴ ሐራም አለይክ።
ምንድን ነው እንዴ ከምግብ በላይ ይሄ ሂጂና በላ።
እኔ አልልም። እኔ በፍጹም አልልም። አንተ ራስህ ይሄንን ጉድ እንደጀመርከው ራስህ ጨርሰው። አልሄድም እኔ በፍጹም።
በቃ እንደውም ይሄን ምግብ እነሱ ከማብላት ማድፋት ይሻላል።
እንዴ
አዋ።
ለምን ሲባል?
ለምን ሲባል እኔ የስብሰባ ምግብ አቀርቢ ድርጅት ነኝ እንዴ? ሄድና ነገር ብያለሁ።
እኔ በፍጹም አልሄድም። ራስህ እንደጀመርክ ሂድ ተናገር።
በቃ እኔ አብድዬ ሰው የምፈራ ሰው አይደለም። አብድዬ አንቺ እንትኑ ማንካምጪ ማንካምጪ፣ እንዲሁም ይኸውልህ ማንካም አይደለም እንደዛ ሄድቼ ውጣችሁ ይላሉ።
ኧረ ሐራም ነው አብዲ ተው ግን።
ፍጡር እኮ አለፈ።
ፍጡር እኮ አለፈ። እንዴ ቀን ሙሉ ጾም አይደለም የሆናችሁ?
እና ብንሆንስ ቀን ሙሉ ጾም ሆነን አሁን ሰዓት ምንድን ነው የሚሻለው?
ማለት ፍጡር
ምንድን ነው ታውቃላችሁ? ይኸውልህ ምንድን ነው ታውቃላችሁ? እኔ እናንተ ጋር መጥቼ ሁሌም ፍጡር እንደሚበላ እናንተም ታውቃላችሁ።
እሺ።
ሁሌም እኛ ጋር ብቻ ስለመጣችሁ አሁን እናንተም አብዲ ጋር ሄደን ፍጡር ሁሌ እሱ እኛ ጋር ስለሚመጣ እሱ ጋር እንፈጥራለን ብላችሁ መጣችሁ።
እናፈጥራለን ብለን አዎ።
ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ተዋረድኩኝ።
አዎ አይደለም?
አዎ።
ይኸውልህ እኔ ከራስ ሚስት ራሱ ጭቅጭቅ ውስጥ ነው አለ።
የምን ጭቅጭቅ ላይ ናችሁ?
ይኸውልህ ሰው ጠራለሁ ትላለች፣ እኔ አይሆንም እላለሁ።
እንዴ?
የውና ብሬ አሁን እኔ ለምን ብሬ ማውጣት አልፈልግም? ብር በጣም ወዳለሁ።
አብዲ
ወይኔ ወይኔ ለሰው ልጅ ሂድ ሌለው አፈው ፍጡር ሰዓት ላይ ወይኔ ጉዴ።
እኔ ሌላ ጊዜ እናንተ ቤት አልመጣም፣ እናንተም እንዳትመጡ። ለምን ለሳምቡሳ ለምን ወጪ አወጣለሁ? ለምን ሲባል
አሁን ምን በላ አለ ወላ የለም?
ይሄ ሁሉ የኔ ምግብ ውስጥ ከበላችሁ ቤቱ ባዶ ይሆናል ማለት ነው። እኔ ሊፈርስ ነው መጣችሁ እንዴ?
ወይ ጉድ፣ ወይ ጉድ፣ ወይ ጉድ! አብዲ እንደው ምን አለበት እንደ ስምህ አብዲ ብትሆን፣ እንደው ምን አለበት ለአላህ ታዛዥ ብትሆን እንደ ስምህ። እንደው ምን አይነት ለምግብ ምግብ ሰው ከሚበላ ይደፋ ይላል። አረ ምን አይነት እኔ ሰውን ያገባሁት ወይስ ውሻ ያለው ባህሪ ነው ሰው ያገባሁትኝ እኔ? አረ ቢስሚላህ ረህማን ረሂም።
በኋላ ላይ ጨዋታ እንደዚህ ሆነ።
ሆነ በቃ የሆነ አዎ።
መጥረሻኛ እንደዚህ ነው።
እንደዚህ ነው የኛ ቤት፣ የኔ ቤት ስንት ቀን ነው ያፈጠርከው? ስለዚህ ምን ይመስላል?
እኛ አንተ ጋር ፈጥራለሁ ብለህ መጣሁ። አንተ እኮ ያመጣው ሌላ አባባል ነው።
ወንድሜ አክር እንደዚህ ነው። አክር እንደዚህ ነው። ለአክራ ታስባለህ። ገንዘብን እንደወደድከው ለምን አክራ አትወድም? አረ ወንድሜ ታልፋለህ። ብቻህን ነው መቃብር የምትገባ። ይሄ ትልቅ አጅር የሚገኝበት ወር ነው። በስለት የማታገኘው ብትመለስ ሁል ብታለቅስ የማታገኘው ነው። በዚህ የምታገኘው ይሄ ገንዘብ አንተን ትቶ አልፋል። አንተም ገንዘቡን ትተህ ታልፋለህ። አክራህን አስብ ወንድሜ። የዛሬ ውርደት ወንድሞች ያደረጉህን ውርደት ተመልከት። ያ ገንዘብ ይህንን ውርደት አይሸፍንልህም። በአክራ ደግሞ በአላህ ፊት ለፊት ይሄ ከዚህ የበለጠ ውርደት ነው የሚደርስብህ። እኔ ነገርኩ አይደለም ዘካ ማውጣት ሰውን ማስፈጠር ከበደብህ። ይሄ ነው ብቻህን ነው መቃብር የምትገባ፣ ከገንዘቡ ጋር አይደለም። እችን ሰደቃ ብያለሁ። ሰላም አለይኩም።
አፈር አባታችሁ ብሎ ይሄ ሁሉም ሰብሰባ መጥቶ ዛሬ የኔ ቤት ከበሉ ምንድን ነው የኔ ቤት ውስጥ የሚቀረው? ወይኔ ወይኔ ወይኔ! እኔም ከዛሬ ጀምሮ የሰው ቤት አልሄድም። እንገናኛለን። መቱኝ እንጂ አባረርኩ።
አስወጣቸው።
እንዴ ምግብ የሚባል ነገር የለም። የኔ ሚስት የለችም። ውጣ እኔ ስላችሁ በአንድ እኔን ፈርተው በሩጭ እያሉ።
እና አሁን ደስተኛ ነህ ሰዎችን ስላባረርክ በፍጡር ሰዓት?
በጣም በጣም ከአቅሜ በላይ ደስተኛ ነኝ።
በቃ ለምግብ ብለህ ሰው አባረህ?
ታዲያ ከምግብ በላይ ምንድን ነው?
ይሄን ሁሉ ምግብ ማን ይበላል?
እኔ ብቻዬን ግጥም አድርጌ ነው የሚበላ።